السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ መጥቻለሁ። እናንተ ሰው አትጠይቁ። ምሁናን የጠፋችሁ እሞ ቢላል፣ ምሁናን የጠፋችሁ ሰአዳ ብላችሁ አትጠይቁም እንዴ? ያው እኔ ጠፋሁ፣ ሚዲያ ላይ ቆይቻለሁ። ቪዲዮም እየሰራሁ አይደለም፣ እየዞርኩ አይደለም። ይሄ ደግሞ የሴትዬ እናት ቤት ገዝታ ነበር። በፊት የሚኖሩበት ቤት በጣም ትልቅ ነው፣ በጣም ትልቅ ነው እና ልጆቹ ሁላ አግብተው ሲያልቁ እንግዲህ ባልና ሚስት ሰራተኛ ብቻ ስለሆነ ያለው የከረህባ በጣም እየመጣባቸው ስለሆነ ቤቱ ያው የገሰር በሉት የሰርግ እንትን አለ አይደል ገሰር እሱን ነው የሚያለው ማለት ነው። እና ሌላ ቤት መካከለኛ ፎቅና ምድር ሆኖ አነስተኛ ገዝተው ነበርና ያው ቤቱን ግን ሳይለቁ በፊት ነበር የሸጡት። እሱን ሽጠው ነበር ሌላ የገዙት ማለት ነው። እና እቃ ብዙ ነበራት። ዱላባቸው በጣም ያማምራል፣ ብዙ ነው ዱላቡ ትልቅ ነው። እና ቤቱን ከሸጡ በኋላ ብር ጨምሩና እቃውን ልስጣችሁ ስትላቸው በነፃ የሚሰጣቸው መስሏቸው እሺ አሉ። እንዲህ ያለ ብር ጨምሩ ስትላቸው ለእቃው ለዱላቧ ለምኗ ለምኗ የኩሽናው ዱላብ ለብዙ ነገር እነሱ ደግሞ አንጨምርም በነፃ ስጭና ነው መሰለኝ። እዛ ጠብ መጣ። እሷም አልሰጥም አለች። ምን ብዬ ነው የምሰጠው? ይሄ እቃ እኮ ዛሬ አላገኘውም ብላ እንትን አለች ማለት ነው። የገዛሁት በውድ ነው፣ እቃውም አስሊ ነው። አሁን ላይ አላገኘውም ብላ እምቢ አለች። በጣም ተጣሉ። እነሱ ደግሞ እንደዛ ከሆነ ብለው ሹርጣ መጡ ማለት ነው። ፖሊስ አንጥተው ውጡ ከቤታችን በቃ ገዝተናን ውጡ ብለው ሲያባርሯቸው ያው ሳያስቡት እቃ ሳያግዙ በአንድ ቀን የዛሬ ሳምንት ጁማ ሁሉም እቃ የተጫነው በቃ ሁሉም እቃ ተጫነ። ቤቱ አልተጸዳም ምን አላለ ኦማን አለ ቀለም ይቀቡታሉ ምንም ይሉታሉ። በቃ እቃው በየተራ አልተጋዘም። እኛ ስናጸዳ ከርመን ትናንትና ላይ መጣሁት። በጣም አመመን፣ እረፍት አልሰጠችንም አሮጊቷ። እዛ ጓደኞች ምን አሉ፣ ሂጂልና ሴትዮሽን አናግሪያትና ሂጂ። ሴትዬም አልደወለችም ነይም አላለች፣ እሷም ሂጂ አላለች። በቃ ሰለቸን። ሰራተኛ ሲቀንስ አላቅል የራሷ ሰራተኛ ብቻ ሲሆኑ ስራውን ትቀንሳለች። ቀስቀስ እያሉ ይሰሩታል። እኛም የልጆቿን ሰራተኛ ስታገኝ በቃ የኛን ጉልበት ለመሻማት እረፍት አልሰጠችንም። ሰዓ አሸራ የጀመርን እስከ ማታ ሰዓት ነአ ሰዓ ዋህደ በቃ ይዛናለች ማለት ነው። እረፍት ምግብ የለ በዛ ላይ ታውቃላችሁ፣ አዲስ ቤት ስትለቁ ምግብ ከውጭ ነው እንጂ አሰሩም ከቤት። ቁርሳችንን ሻቦራ እንበላለን። የምትለቀን እየመሰለን ሻቦራ የምንበላው ሲጀመር ከእንቅልፋችን ተነስተን ምንም መብላት አንችልም፣ አልለመድንም። እኛ ከስንት ሰዓት በኋላ ነው ቁርስ የምንበላው? መጀመሪያ ኔስካፌ እንጠጣለን፣ ውሃ እንጠጣለን። ዙሁርን ከሰገርን በኋላ ከዛ በኋላ ቁርስ የምንበላው። እንደዚህ ነው የለመድነው እና አይበላንም። ያው ሻቦራችንን በልተን ወደ ስራ እንገባለን። ምሳ የሚመጣው መቅሪብ ነው ከውጭ። እሱንም እንደበላን መቅሪብ ሰግደን በየተራ ነው የምንሰግደው። ትይዘናለች፣ አንድ ትሰግዳለች። እሷ ስጨርስ ሌላይቱ፣ እሷ ስጨርስ ሌላይቱ፣ አምስታችን እንደዚህ ነን። ሁለታችን የልጆቿ ነን፣ ሶስቶቹ የራሷ ናቸው። በቃ አደከመችን እና በቃ ሂጂልና አንቺም ወደ ቤትሽ ሴትዮሽን አናግሪያትና ሂጂ አሉኝ። ላይ ሰዓት ናሽ ላይ record አረኩላት። ቤቱ አልቋን ቀንሷን እንደ በፊቱ አይደለም። መምጣት ፈልጋለሁ። ልብስም ብዙ የለኝም። ለሁለት ቀን ስላልሽኝ የሁለት ቀን ልብስ ነበር ያዝኩት። እኔም ደክሞኛን አመመኝ አልኳት። እዛ በቃ አሁኑ ልላክልሽ ሰዋቅ ስትለኝ በዚህ ጨለማማ ሰዋቅ ጋር አልሄድም ወይስ ነገ ስትለኝ ነገ አልኳት። መተሽ ውሰጂ ነበር ያልኳት። እዛ ምሳ ሰርታ ጓደኛዬ ነበረች። ምሳ ሰርተው ይዘው መጥተው እዛ በልተን ይዛ የመጣች ትናንትና ማለት ነው። እና በጣም ደክሞኝ ነበር፣ አሞኝ ነበር። ካርቶን ስታሸክመን ከረህባ ደግሞ እየጠፋ እምቢ ብሎ እና ቸግሮን ሊፍቱ ቁሞ ከረህባ ሲጠፋ ያው ሊፍቱ አይሰራም እና ያንን ካርቶን በዳራጁ እያሸከመችና خلاص እኛ ካርቶን መሸከም አንፈልግም አመመን ስንላት ምን ብታረግ ነው አቀለልኩ ብላ ካርቶኑ ክፍት ክፍት አድርጋ ሁለት እቃ ትሰጠናለች። እኛ እኮ ያደከመን ዳራዡ ነው። ሊፍቱ ሲመጣ በሊፍቱ ይቃናል። ላ ከረህባ ማታ የመጣ እንዲህ እስከ ማታ ሊቆም ሊቀመጥ ነው እቃው። እናንተ ቁጭ ልትሉ ነው። በቃ አደከመችን ማለት ነው። እዛ መጣሁ ትናንትና በቃ መጣሁ ተኛው። ሰዓ 1:30 ነው ዙሁር የተነሳሁት። ሰዓ 1:30 በመሙ ማለት ነው። ደክሞ በቃ ሰውነቴ ድክምክምክም ብሏል። እናንተ አትጠይቁ፣ ቤቴን ጎራ ብላችሁ like subscribe አታረጉ፣ share አታረጉ ወይ ጠፍታ ነው ይችል እያላችሁ ማለት ነው እንዴ አትጠይቁም ሰው። አሁንም ተኝቼ ነው የተነሳሁት። በቃ በጣም ነው የደከመን። እዛ እንቅልፍ የለንም። አምሽተን ነው የምንሄደው ወደ ክፍላችን። እዛ ጠዋት እንነሳለን፣ በጠዋት ወደ ስራ እንገባለን። ወይኔ አሁንም ደግሞ እንሄዳለን ተመልሰን ቅዳሜ ሴትዮያችን ትሳፈራለች። ሄዳችሁ ደግሞ ታግዟታላችሁ ብላለች። ወላሂ እኛ እንኳን መሄድ አንፈልግም፣ ግን ገና አልተሰጠንም ስጦታችንን ሀዲያችንን ማለት ነው። ሲመጡ ሰጣቸዋለሁ ብላለች እናቴ። ትሄዳላችሁ ብራችሁንም ትቀበላላችሁ ሀዲያችሁን ስትለን እሻለን። ለብሯ ነው እንጂ ለስራው መሄድ አንፈልግም። ካርቶን የተሸከምንባት እንዴ ቀልዳለች። ሁለት ወንዶች መጥተው ከራህባ ሊሰሩ መጥተው አቃሉ ብላ ብትሰጣቸው ወገባቸውን አልያዙም፣ ጥለዋት ሄዱ። ደግሞ የመጋረጃ መጥተው ነበርና እነሱም ትንሽ እንዲያጋዙት ጥለዋት ሄዱ። በቃ እንዴ እሷ የሰው ጉልበት በቃ እንትን ማለት ነው የምትወደው። ሴትዮች እናት እኮ ኃይለኛ ናት ታውቃላችሁ። በቃ ብታጸዱ ብታጸዱ ብታድሩ ብትውሉ ባተኙ እንደውም ደስ ይላታል። የማሰግዱም ብኮኑ ደስ ይላታል። ገባችሁ? በቃ ክርስቲያን ደስ ይላታል። ክርስቲያን ሰራተኛ ማለት ነው። ልስገድ አትል ምን አትል በቃ ስራዋን ትሰራለች። በቃ ደስ ይላታል። በጣም ከባድ ሴት ናት። በጽዳት ታጠብቃለች። እንኳን አዲስ ቤት ሆኖ አሮጌው ቤት እንደታጠበ ነው የሚውለው የሚያመሸው እና ከባድ ነበር። ተነፈስኩኝ። ወላሂ እስር ቤት ነበር የመሰለኝ። የሴትዮ የሄድ ሰራተኛ ዛሬ ነው ሄደችው። እኔ ትናንት ነበር የመጣት። እሷ ዛሬ መታ record ጋር ሰዓት ተይኝ፣ በእናትሽ ተይኝማ ከእስር ቤት የወጣሁ መሰለኝ አላለች። እና ከእስር ቤት የወጣን መሰለ ነፋልን እንዴ። ምግብ እንኳ በስራ ሰዓት አይመጣልንም። የሚመጣው መቅሬብ ነው። እማኖቹ ከሄዱ በኋላ ነው የምንበላው። በቃ ርቦን ርቦን ፊታችን ልውጥ ውጥ ብሎ ይሄ እኔ ፊቴ አሁን ይሄ የምታዩት ምን መሰለ? ቲማቲም ቲማቲም መሰለ እንዴ። ውፍረት የሌለኝን ቀነስኩኝ፣ ባለመብላት ቀነስኩኝ። በቃ ክስስት አልኩኝ። ሱሬ ሁላ ስፍትፍት አለኝ፣ ልብሴ ሁላ ስፍትፍት አለኝ። በቃ እነሱም ሂጅ አልሆነልሽም ሂጅ በቃ አሉ። ለምን በጣም ያጠበቀችው ስራ ከኔ ላይ ነው። የኔን ጉልበት ለመሻማት ታውቃለች። እኔ በደንብ እንደምፈገፍግ ስለምታውቅ ከባድ ከባድን ስራ ለእኔ ትሰጠኛለች። በቃ እኔማ ቂጣ በልቼ እንዴ ቂጣ ሩዝ አያመጡም እነሱ ሩዝ ስለማይበሉ ብዙ የውጭ ሩዝ አይበሉም እና ሻወርማ ቂጣ ምንትስ ያመጣሉ። እኛ ካርቶን የምንሸከመው እንዴት ነው ሻወርማ በልተን እንትን የምንለው? ኧረ አንፈልግም። እኔ ሩዝ ነው የምፈልገው። ከሴትዮ ቤት እሄዳለሁ አልኩ። መጣሁ። ዛሬ ምን የመሰለ በርያኒ ሰርቼ ድብን አድርጌ በላሁ። ይኸው ለምን ተብሎ ይበላን ሽሮ። ሴትዮ ታውቀኛለች። እንደውም ያለ ሩዝ እኔ እንደማይሆንልኝ ሩዝ ስበላ ነው መስራት የምችለው እንጂ ቂጣ አንጀቴ ስለማይደርስ ቂጣ ስበላ እያከሳኝ ስለሚሄድ እየበለጠ እያከሳኝ ስለሚሄድ ምንም ከባድ ስራ ለመስራት አይሆንልኝም። ታውቃለች ሴትዬ ማለት ነው። እና መጥቼላችኋለሁ። Like፣ subscribe፣ share አድርጉኝ። በበጣንያ የኔ በቃ ሰውነቴ በቃ እንትን ብሏን ክስልስል ብሏን በቃ የጣቴ ጥፍሬ ድረስ ሁላ ነው የሚያመኝ ማለት ነው። እንደ ገላልና ገላና እንደ ወዛደር እኮ ነው አስመሰለችን የሴትዮያችን እናት።